ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥቅምት 21 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ጥቅምት 21 ቀን 1063 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
በቅድሚያ ዜና በማስከተልም በወቅታዊ ሁኔታዎች ላይ ያተኮረውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማስከተልም አእምሮ በለጠ ከአዲስ አበባ የላኩልንን መልእክት፣ በመጨረሻም ትላንት ዛሬ አይደለም በሚል ርዕስ ከዚህ ቀደም በፍኖተ ዴሞክራሲ ተላልፎ የነበረውን ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
ለ2 ዓመታት የዘለቀው ደም አፍሳሹ የሰሜን ኢትዮጵያ ጦርነት መቋጫ ሳያገኝ ቀጥሏል። የአገዛዙና የወያኔ ኃይሎችን የሚወክሉ ልዑካን ቡድኖች የሰላም ውይይት ለማድረግ ደቡብ አፍሪካ ከትመዋል። ይህ የስልጣን ይገባኛል የጥቅመኞች ጦርነት በሰላም እንዲፈታ ውይይት እንዲደረግ ግፊት ሲቀርብ የመጀመሪያው ባይሆንም የሁለቱም ተፋላሚ ወገኖች ተወካዮች ይፋዊ በሆነ መልኩ በጠረጴዛ ዙሪያ ሲገናኙ ይህ የመጀመሪያ ነው። ከዚህ ቀደም አገዛዙና ወያኔ ከመገናኛ ብዙሃን ተደብቀው ከአንድም ሁለት ጊዜ እንደተገናኙ ቢነገርም ሁለቱም በይፋ ያሉት ነገር ባይኖርም የትግራይ ኃይል አመራሮች በአንድ አንድ መግለጫቸውም ላይ መነጋገራቸውን ጠቅሰዋል። ጦርነቱ ድጋሜ ከተቀሰቀሰ በኋላ የአገዛዙና የአጋሩ የሻዕቢያ ኃይል የበላይነቱን እንደያዙና የተለያዩ የትግራይ አካባቢ ከተሞች እንደተቆጣጠሩ ቢነገርም ከሁለቱም አገዛዝ ጦርነቱን በተመለከተ የሚሰጡ መግለጫዎች እጅጉን ቀንሰዋል። ይህ በእንዲህ እንዳለ ነው ሁለቱ ወገኖች የሰላም ውይይት ለማድረግ ደቡብ አፍሪካ የሄዱት። ይህ የሰላም ውይይት እጅግ በርካታ ጥያቄዎች ያጀቡት የአፍሪካ ሕብረት በአወያይነት ምዕራባውያንና አሜሪካ ደግሞ በተጽዕኖ አሳዳሪነት የሚሳተፉበት እንደሆነ ያነጋገርናቸው አንዳንድ የፖለቲካ አዋቂዎች ገልጸዋል። የሰላም ድርድሩ ምን ሊመስል ይችላል? የመሳካት እድሉስ ምን ያህል ነው? የአፍሪካ ሕብረት ግጭትን የመፍታት አቅሙ ምን ያህል ነው? ለመገናኛ ብዙሃን ከመግለጫ በቀር ትንፍሽ የማይባልበት የሰላም ውይይትና ዕጣ ፈንታውን በተመለከተ ተንታኞችን ሀሳብ የማይሰጡበት ዝግ ስብሰባ ምን ደረጃ ላይ እንደደረሰ ሕዝብ ማወቅ አልቻለም። ሕዝብ እያለቀ ነው፣ ሀገር እየተጎዳ ነው። ለሀገር ጥቅም ሲባል መቆም አለበት ብለው ከሆነ የገቡት ድርድሩ ቀላል ባይሆንም ረዥም ርቀት ይጓዛል። ግጭቱ እንዲቆም ምክንያት ሊሆንም ይችላል ተብሏል። ብዙዎች ድርድሩን ለጊዜ መግዣ እንደ ስትራቴጂ ከሆነ የወሰዱት ጦርነቱ አይቆምም፣ በሕዝብ ሀብትና ጊዜ መቀለድ ነው የሚሆነው ይላሉ። እርቅ የሚኖረው ቅንነት ሲኖር ነው። አገዛዙና ወያኔ ደግሞ የሀገርን ጥቅም፣ ግጭቱን የሚያደርሰውን ጉዳት በማመዛዘን የፖለቲካ ፍላጎቶቻቸውን፣ የግል ኢጓቸውን ወደ ጎን በመተው ለሕዝብ የሚጠቅመውን ማሰብ የማይችሉ ራስ ወዳዶች ናቸው። ብዙ ጊዜ የሀገሪቱ ችግር ጦርነት እስከ መጨረሻ ድረስ ሄደው ሕዝብ ጨርሰው የሀገር ንብረት አውድመው በመቶ ሺህ የሚቆጠር ወጣት አልቆ ተፋላሚዎች ሲዝሉ ወደ ድርድር ይመጣል። አሁን ህዝብ ካለቀ በኋላ በጣም በርካታ ህዝብ ተጎድቶ የሀገሪቱ ኢኮኖሚ ከደቀቀ በኋላ በርካታ ሴቶች ከተደፈሩ በኋላ ወደ ሰላም ድርድር እየመጣን ነው ያሉት አገዛዙና ወያኔ በውስጥ የተደበቀ አንዳች ሴራ እንዳለ ሊታወቅ እንደሚገባም ተገልጿል። የአፍሪካ ህብረት እንደ ዋና አስታራቂ ከሌሎቹ ልዑካን ጋር በመመካከር እስካሁን ግልጽ የሆነ ስትራቴጂ አላዋጣም እንዳላዋጣም ይነገራል።
ግልጽነት የሌለው ሽምግልና ውዥንብር ስለሚፈጥር ለሰላም ድርድር እጅግ አስፈላጊ የሆነውን እምነት ያጠፋል። የሰብአዊ መብት ተሟጋቾች የውጭ ኃይሎች ድርድር እንዲሳካ ምክንያት አሊያም እንዳይሳካ እንቅፋት ሊሆኑ ይችላሉም ተብሏል። ኢትዮጵያን በባርነት ስር አድርጎ አንገት ለማስደፋት እንቅልፍ ብሎ ነገር የሚያውቁ ምዕራባውያን አሁንም ይህንን ጦርነት ወያኔን መልሶ ወደ ስልጣን ለማምጣት ኢትዮጵያውያንን ደግሞ አንገት ለማስደፋት አጠናክረው ስራቸውን ቀጥለዋል። በርካቶች ለአፍሪካ ህብረት እያሳዩ ያሉት ድጋፍ መልካም ቢሆንም ኢትዮጵያ ውስጥ ሰላም ቢኖር ጥቅማችንን እናጣለን ብለው የሚያስቡ ባዕዳን ኃይሎች ግን የእንቅርት ላይ ጆሮ ደግፍ ሆኖባቸዋል። የሻዕቢያ መንግስት የወያኔ መኖር ሁልጊዜ ስጋቱ ነው። ድርድር አለ ማለት ደግሞ ወያኔ ሊቀጥል ይችላል ማለት ነው። ስለዚህ የሻዕቢያ መንግስት ለዚህ ውይይት እንቅፋት ሊሆን ይችላል። አሜሪካ፣ አውሮፓ ህብረትና ሌሎች ዓለም አቀፍ ተቋማት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ወደ ድርድሩ መምጣታቸውን የያዙት ነገር ባይታወቅም ደግፈዋል። የአፍሪካ ህብረት ያሸማግል ቢባልም ከጀርባ ቅርጽ በማስያዝና ድጋፍ በመስጠት ትልቁን ሚና እየተጫወቱ ያሉት ምዕራባውያንና አሜሪካ ናቸው። የአፍሪካ ህብረት ሰላም በማስከበር ረገድ ያልተሳካለት ተቋም ነው። ኮንጎ፣ ደቡብ ሱዳን፣ ዳርፉር፣ ሶማሊያ፣ ሴራሊዮን ምዕራባውያን እጃቸውን እያስገቡ ቀጠናውን ሲያተራምሱ ይህ ህብረት ደካማ ነበር። ዋና መስሪያ ቤቱን አዲስ አበባ ያቆመው የአፍሪካ ህብረት በአገዛዙና በወያኔ ኃይሎች መካከል ያለውን ድርድር ማሸማገል ይችል ይሆን የሚለው ጥያቄ መነጋገሪያነቱን አጠናክሮ ቀጥሏል። ሁለቱ ጸረ ህዝብ ኃይሎች ከደቡብ አፍሪካ ሶስት መዲናዎች አንዷ በሆነችው ፕሪቶሪያ ውይይት በማድረግ ላይ እንደሆኑም ተገልጿል። ከጦርነቱ በኋላ ከወያኔ የባሰ አምባገነን ስርዓት እንደሚቀጥል ምልክቶችን ከበቂ በላይ እያየን ነው ሲሉ ምሁራን ገለጹ። ከጦርነቱ በኋላ ከወያኔ የባሰ ያገዛዙ አምባገነን ስርዓት እንደሚቀጥል ምልክቶችን ከበቂ በላይ በግልጽ እየታዩ ነው። ተስፋ የተጣለበትና ሁሉም የደከመበት የለውጥ ተስፋ የተሟጠጠ ይመስላል። እውነቱን ተናግረህ ስትጋፈጥ በበጎ ተርጉሞ ለማሻሻል ጥረት ማድረግ ሲገባ አንተን ባንዳ ነህ የሚል ታልጋ የመለጠፍ የኦህዴድ ኦነግ ያገዛዙ የግንጠላ ቡድን የግንባር ቀደም ስራው ሆኖ ቀጥሏል። ሚዲያዎቹ እውነት እንዳይናገሩ እስካሁን ድረስ እንቅስቃሴያቸው በስርዓቱ ተገትቷል። ዓለም የት በደረሰችበት ዘመን ኋላ ቀር አስተሳሰብ ይዞ የትም መድረስ አይቻልም የሚሉት አንዳንድ የሚዲያ አካላት የሚዲያ ዕቃዎቻችንም ሳይቀር ባገዛዙ ከተዘረፉ 6 ወራትን አስቆጥረናል ብለዋል። ወያኔም አሮጌ አስተሳሰብ ስላለቀቀው አሁን ድረስ የህዝብ እልቂትን እየፈጸመ ነው። ስለዚህ በኢትዮጵያ ላይ አምባገነንነት በሰፊው እንደተስፋፋ በግልጽ ታይቷል። ኢትዮጵያ አንዱን አምባገነን ስርዓት አሽቀንጥራ ስትጥል ሌላ የባሰ አምባገነን ስርዓት ደግሞ ጭናለች። ስለዚህ የኢትዮጵያ ህዝብ ቀጣይ ተስፋው ምንድን ነው? ነፃነቱና ሰላሙን ለማስከበርስ እንዴት መዘጋጀት አለበት? የሚለው ላይ ብቻ ትኩረት መደረግ እንዳለበትም ተገልጿል። የብአዴን ክንፍ ለአማራ ህዝብ መብትና ጥቅም መከበር የሚታገሉ ሐቀኛ አማራዎችን ዛሬ መግደሉን ቀጥሎበታል። ይህ ኃይል ከሰኔ 15 ቀን 2011 ዓ.ም ማግስት ጀምሮ የሚገላቸውን አማራ ስም ዝርዝር አንግቦ ብዙ ጥፋት አድርሰዋል። በሁኔታዎች የጸጥታ መዋቅሩን በቁጥጥር ስር ማድረጋቸውን እንደ መልካም አጋጣሚ መውሰድ ገዳይና ተገዳይ የሚል ትርክት ፈጥረው አማራ ላይ ጥፋት ፈጽመው እየፈጸሙም ይገኛሉ። የሰኔ 15ቱ ግድያ ጋር በተገናኘ ተጠርጥሮ በሕግ ጥላ ስር የሚገኝ በርካታ ኃይልን ከእስር ቤት አውጥተው ወደ ደቡብ ጎንደር ጋይንት በመውሰድ ገድለዋቸዋል። ሰሞኑን በባሶ ሊበን ወረዳና አዋሳኝ የኦሮሞ አካባቢዎች በሽምብራ መልካና በበልቲ መልካ በተባለው ቦታ ላይ በተከሰተው የተኩስ ልውውጥ ወደ ጎጃም ለኮንትሮባንድ ንግድ የገባ የኦነግ አባል በተኩስ ልውውጡ ሕይወቱ አልፏል። የተኩስ ልውውጡ ዋና ምክንያት ደግሞ የኮንትሮባንድ ንግድ ነው። ይህን ተከትሎ ወደ ጎጃም ዘልቆ የገባው የኦነግ ኃይልም የአማራዎችን የበረት ከብት ነድቶ ለመውሰድ ቢሞክርም በተኩስ ልውውጥ እንዳልተሳካላቸው ተገልጿል። ኦነግ በተደጋጋሚ በባሶ ሊበንና አነደድ ወረዳዎች ላይ በተደጋጋሚ ትንኮሳ እያደረገ መሆኑ የሚታወቅ ነው። ለሰዓቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር።
የሰኞ ጥቅምት 21 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ላይቀር ሞቱ መንጠራወቱ። ለጉድ የጎለተውን ጉድ ሳያሳይ አይገድለውም ይባላል። የኢትዮጵያ ሕዝብ ከጉድ ጉድ ከስቃይ ስቃይ እየተሸጋገረ አለፈልኝ ሲል የነበረው ከፍቶ እየቀጠለ መከራውን በማየት ላይ አለ። ወያኔም ሞቱ ላይቀር ሲንፈራገጥ የበርካታ ዜጎችን ሕይወት ቀጥፏል፣ አውድሟል። ከቀብር አድኖ ሕልውና ሰጥቶ ለዚህ ሁሉ ጥፋት ያበቃው የአሜሪካ ታዛዥ የሆነው ዘረኛው አገዛዝ ለመሆኑም ምንም ጥርጥር የለውም። ይህን ሐቅ አንቀበል ብለው አንዳንዶች ድርቅ ብለው ከዘረኛው አገዛዝ ኢትዮጵያዊነትን እየጠበቁ አገርን ያስጠቃሉ። ወገናቸው ለፍጅት ተዳርጎ በሺዎች የሚቆጠሩ ዜጎች አማራ ተብለው ከአዲስ አበባ ቤታቸው ተፈናቅለው ለመንገድ አዳር እየተዳረጉ ሕሊናቸው ላይ በማንኳረፍ በአሜሪካ ምድር ከአዲስ አበባ ከንቲባ ጋር ስለ ንግድና ገንዘብ መዋጮ ይመክራሉ። ወይ ነዶ አይመልሰውም። የሚያቃጥሉን ቢያንስ በስም የኛው የሚባሉት ሆዳደሮች ናቸው። ይህ በእንዲህ እንዳለ ከወያኔ ጋር በደቡብ አፍሪካ ድርድር ላይ ያለው ዘረኛ አገዛዝ ምን ላይ እንደደረሰ እስከ ዛሬ ደብቋል። ወያኔ ወልቃይት ጠገዴና የትግራይ መሬት የሚላቸውን የዘረፋቸው የአማራ መሬቶች ካልተመለሱልኝ ብሎ አምሮ መጠየቁ ሲታወቅ ዘረኛው አገዛዝ ይሁን ብሎ ቢስማማም ሕዝብ መሬቱን አስመልሶ ይዟልና ያገዛዙ ዓይን ፈጥቷል። ይህን አውሬ ቡድን የሀገር የኢትዮጵያ መንግስት ብላችሁ አትጥሩ፣ አታስቡ፣ አትዘናጉ ብንልም ቤታችን ፈረሰ ብለው አቤቱታ ለራሱ ለአፍራሹ የሚያሰሙ፣ ወለጋን ንዝመት ብለው ፈቃድ ስጠን ብለው ይህን የሸኔ አባት የሚጠይቁ፣ ቡትቶ ባንዲራውን የኢትዮጵያ ብለው የሚያውለበልቡለት፣ ኮሎኔሉ ከሃዲ ዘረኛ መሆኑን የሚክዱለት አሁንም አሉ። አማሮች ነን ቢሉም እንደ አምነስቲ አይነት ጸረ ኢትዮጵያ ተቋሞች ደግሞ የወያኔን ማይካድራ ሊክዱለት ሲጥሩ ምንም ፍጅት በሰሜን ኢትዮጵያ አልታየም ይሉና ትግራይ ሕዝብ ላይ ግን አንዣቧል ማለቱን አልረሱም። ከነፍሰ ገዳዮቹ ዘረኞች ጋር በአገር ቤትም በአሜሪካና አውሮፓም ተቃውሞን ሳይሆን ድርድርን፣ የንግድ ስምምነትን የሚያራምዱ ግን ኢትዮጵያን ለእርድ አቅራቢ አመቻች ቢባሉ ምንም ስህተት የለውም። ስዩም መስፍንና መለስ ዜናዊ አልጀርስ ተጉዘው የኢትዮጵያን ጥቅም ሸጠው ሲመለሱ ድል ተቀዳጀን እንዳሉት ሁሉ ዛሬም ነገም ዘረኛ አገዛዝ ኢትዮጵያን የሚጎዳ ስምምነት ፈርሞ ግን ድልን አገኘው ሲል መጠበቁ የዋህነት አይሆንም። ለመንግስትም በመገናኛ ብዙሃን የሚጨፍሩት ጭፍሮቹ ወያኔ አበቃለት፣ ኮሎኔሉ ቀወጣቸው፣ ዓለም ጉድ አለ፣ ስደት ገቡ ወዘተ ብለው ሕዝባችን አልተፈጀም፣ አገራችንም አልተጠቃችም፣ ጅብ አህያ አይበላም ብለው ሊያሳምኑን መንጫጫታቸው አይቀሬ ነው። ለመሆኑ ሳይሆን እንዴት ይሆናል ቢሆንን አሰብ አድርጎ ዓመታት ያሳዩንን ጸረ አማራነትና ጸረ ኢትዮጵያነት፣ የኮሎኔሉን ዓይን አውጣ ዋሾነትና ጨካኝ ዘረኝነት መቼም ሳንዘነጋ አልሰሜ ሳንሆን ነቅተን በመገኘት ኢትዮጵያን መታደግ መጠበቅ መቻል ይኖርብናል። ለነገሩ የዛሬን ጉድ በባድመ ጊዜ አይተነው አማረነው ነበር። ከባድመ መልስ ወደ መለስ ብለው ባልባሌ ሽሩ ስንቱን ሲያስተኙትም ታዝበናል። እሪያን በሬ ብለንም ከርመን ለቁጭት ስንነሳ ቀንበሩ ጠብቆብን ኑሮ በከንቱ ተንፈራግጠናል። የውር ነፍጠኛ የወንበር ፈረሰኛ ሆነን ወያኔ 27 ዓመት ጨፍሮብናል። አብረውት አጀዋ ያሉት የይፋ ወያኔዎች ብቻ ሳይሆኑ የሕዝብ የኢትዮጵያ ወገናችን ነን ያሉ አስመሳይ ባንዳዎች እነ ክህደት ቀለቡ ግንቦቴዎችና መሰሎቻቸው መሆናቸውንም የምንዘነጋው አይደለም። የሀገር ልጆች ናቸው ብለን የተማመንባቸውም የዘሬን ብተው ያንዘርዝረኝ ብለው በክልል ሲሸነሹንንም ለማየት በቅተናል። ኢትዮጵያ ዛሬ ለሰፈረባት አስለቃሽ መከራ ወደ ኋላ መለስ ብሎ ብዙ ማለት ቢቻልም በቅርብ ርቀት ችግሯ የዘረኝነት ስርዓት መከሰቱና ገንጣዮች፣ ጠባቦችና አድርባዮች መድረክ መያዛቸው ነው። ወደ 100 ዓመት ወደ ኋላ ልቦለድ ሰንቀው ሄደው ምኒልክ ላይ የሚያናፉ ጠባቦች ለስልጣን መብቃታቸው ነው። ኢትዮጵያ ብሎ በቆራጥነት የሚሰዋው ትውልድ በደርግም በወያኔም ተፈጅቶ ሆዳደር በብዛት፣ ያልተስተካከለ ድግር በብዛት፣ የምሁር ከሃዲ እንደ አሸን በመፍላቱ ነው። ጆሮ እየበላ ሆድ ጠውን በማደሩ ነው። የጅምላው ግፍ በአገር ሲሞላ እርስ በርስ ያባላ ቢባልም ግፍን ፍጅትን በአገር ያሞሉት እነ ወያኔ እነ ኮሎኔሉ መሆናቸውን መርሳት አያሻም። ሰላምም ምን ብርቅ ብትሆንና ብትፈለግ በአገር እጦት በአማራው መፈጀትና የስቃይ ሰለባ መሆን ላይ ልትቆም ልትመሰረት አትችልም። ዜጋ ዘምቶ ውድ ሕይወቱን የሚገብረው ግዳይ አምሮት ሳይሆን አገሩን ከጥፋት ለማዳን ነው፣ መብቱን ለማስከበር ነው። በሰላም ሽፋን አማራውን ኢትዮጵያን የማጥፋት ሴራቸው እንዲሳካላቸው መፍቀድ የለብንም። በአገዛዙ ተቋሞች ላይ ማዕቀብ በሁለገብ መልክ መጥበቅ እንጂ መላላት የለበትም። ከዘረኞች ጋር ገበታ መቅረብ ሳይሆን ዘረኞችን ማራቅ፣ መራቅ፣ በተቃውሞ ሰልፍ ማዋከብ፣ ላሰሯቸው ወገኖቻችን መቆም፣ ዘረኞችን የሚደግፉ ባዕዳንን መቃወም፣ ማውገዝ ነው ያለብን። ግዳጃችንን እንወቅ፣ ፍርሃታችንን እናቸንፍ። አለበለዚያ አገር ማዳን ዘበት ይሆናል። ታሪክም አገሩን ያስበላ ትውልድ በሚል ይረግመናል። በህብረት ዘረኞች ላይ እንነሳ። ድል ለኢትዮጵያዊነትና አገራችን። ሁሉም የታሰሩ የፖለቲካ እስረኞች ይፈቱ።
የአገሬ ተራራ ወይና አየሩ
አድማጮቻችን በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን ጽሑፍ እናሰማለን። አብረው የተጠመዱ አብረው ይፈታሉ፣ አብረው የበሉም አብረው ይሞታሉ። ዓለማችን ሰዋዊ ባህሪያቸውን አውልቀው በጣሉ አውሬያዊ ባህሪ በተጠናወታቸው የምዕራብ አገራትና በሚፈጥሯቸው አገር በቀል ከሃዲዎች እየታመሰች ነው። ለነሱ ጥቁርና ቢጫ ብለው የሚፈርጇቸው የሰው ዝርያዎች ሰዎች አይደሉም። ድሃው የዓለማችን ሕዝብም ለነሱ ከፈጣሪ መርገምት የወረደበት ነው። በእነሱና በፈጠሯቸው ጨቋኝ አገዛዞች የተቀናጀ ዝርፊያና ምዝበራ የድህነት መንስኤ መሆኑን አይቀበሉም። ለነሱ ያላደረ፣ ለነሱ ያልተንበረከከ መከራው ይወርድብሃል የየዕለት ዛቻቸው ሆኗል። እርግጥ ነው የምዕራብ አገራት ዓለምን የመደፍጠጥና የመቀራመት ቅዠታቸው ዛሬ የጀመረ አይደለም። እንደ አውሮፓውያን አቆጣጠር ከ1488 ዓመተ ምህረት ከአሳሾችና ሚስዮናውያን ስምሪት ዘመን የጀመረ ነበር። ለቅኝ አገዛዝ ቅድመ ዝግጅታቸውም ነበር። ከዚያም በማስቀጠል ቀጥተኛ የሆነ የቅኝ አገዛዝ ወረራን በዓለም ላይ ያወጁ መሆናቸውን ታሪክ የዘገበው እውነት ነው። ይህ የቅኝ አገዛዝ ዘመን የምዕራብ አገራት በጦር ኃይል ተደራጅተው ጦር አዝምተው በአየር በምድርና በባህር እንደ አፍሪካ ያሉትን ኋላ ቀር ሕዝቦችን በዘመናዊ መሳሪያ መጨፍጨፋቸውን እነሱ ቢረሱት ቅኝ ተገዥ አገራት የሚረሱት አይደለም። ታዲያ ኢትዮጵያ ሀገራችንም የዚህ ሰለባ እንደነበረች የማይካድ ሐቅ ነው። ኢትዮጵያ ግን የተቃጣባትን ወረራ አሳፍራ የመለሰችና በቅኝ አገዛዝ ስር ያልወደቀች ብቸኛ አፍሪካዊት አገር ነች። ይህ ታሪካችን ለኢትዮጵያውያን ብቻ ሳይሆን ለሌሎች የአፍሪካ አገራትም መኩሪያቸው ነው። እኛ ኢትዮጵያውያንም የምንኮራበት ታሪካችን ነው። እርግጥ የነጮቹ ስሪት የሆኑት አገር በቀል ከሃዲዎች ግን ያፍሩበታል። በቅኝ አገዛዝ ዘመን የተቃጣባትን አሳፍራ በመመለሷ ነጻነቷን ያላስደፈረች አገር መባሏ በነጮቹ ጥርስ የተነከሰባት ኢትዮጵያ ዛሬ ለውድመቷ የማይቆፈርላት ጉድጓድ፣ የማይፈነቀልላት ቋጥኝ እንደሌለ ኢትዮጵያውያን ለመረዳት ጥናት ወይም ምርምር ጠያቂ ዕውቀትን ፈላጊዎች ሊሆኑ አይገባም። የአድዋን ድል እናንሳው፣ የአድዋን ድል እንዘክረው፣ የአድዋን ድል እንድገመው። ለነጻነታችን ለክብራችን እንደ አድዋዎቹ አባቶቻችን፣ እናቶቻችን፣ አያቶቻችንና ቅድመ አያቶቻችን እምቢኝ ለኢትዮጵያ እምቢኝ ለነጻነቴ ብለን ታሪካቸውን ለመድገም በኢትዮጵያዊነት ዙሪያ ተሰባስቦና ተባብሮ መነሳትን ወቅቱ የግድ ይለናል። በቅኝ አገዛዝ ዘመንና በዘመናዊው የእጅ አዙር ቅኝ አገዛዝ መካከል ልዩነት አለ የሚል ካለ ስህተት ነው። የለም። አለ ከተባለም የቅርጽ እንጂ የይዘት ልዩነት የለም። በአፍሪካና በሌሎች አገራት አሻንጉሊት አገዛዞችን ወደ ስልጣን አውጭና አውራጅ በመሆን ሉዓላዊነትን አርክሰዋል። በ1983 ዓመተ ምህረት ወያኔንና መሰል ዘረኞችን ወደ ስልጣን ያወጡት እነ እንግሊዝና አሜሪካ የነበሩ መሆናቸውን አንረሳውም። በ2010 ዓመተ ምህረት ወያኔ ኢህአዴግ መግዛት የሚችልበት አቅሙ ሲዳከም የወያኔ ፍጡርና ልጅ የሆነውን ኮሎኔልና አገዛዙን ከስልጣን ማማ ያደረሱት እነዚሁ የምዕራብ አገራትና የአረብ አገራት መሆናቸውንም አንዘነጋውም፣ አንረሳውም። ዛሬም የልብ አገልጋያቸው የሆነው ወያኔን ወደ ስልጣን ለመመለስ ወይም ደህንነቱን ለመጠበቅ ያላደረጉት ጥረት የለም። የምዕራብ አገራት ኢትዮጵያንና መሰል አገራትን ለመቆጣጠርና በስራቸው ለማንበርከክ የሚጠቀሙባቸው ዘዴዎች በርካታ መሆናቸውን መረዳትም ይጠቅማል። የዓለም አቀፍ፣ አህጉር አቀፍና አካባቢያዊ ድርጅቶችን መተዳደሪያ ሕግና ደንባቸውን በመጣስ በሕገወጥ መንገድ መጠቀሚያቸው ማድረግ ቀዳሚ ተግባራቸው ነው። የተባበሩት መንግስታት፣ የአውሮፓ ህብረት፣ የአፍሪካ ህብረት ዛሬ የምዕራብ አገራት ፖለቲካዊና ኢኮኖሚያዊ ጥቅም ማስጠበቂያ መሆናቸውን መካድ አይቻልም። የግል ንብረታቸው አድርገዋቸዋል። የተባበሩት መንግስታት ድርጅት ቅርንጫፍ የሆኑት እንደ UNHCR፣ ዩኒሴፍ፣ WHO፣ ፋኦ ወዘተ ገለልተኛ ወይም የጋራ መሆናቸው ቀርቶ ሙሉ በሙሉ የጥቂቶቹ የምዕራብ አገራት ሀብት ታዛዥና ዓላማ ማስፈጸሚያ ሆነዋል። የዓለም የጤና ድርጅትና የቴዎድሮስ አድሃኖምን ተግባር ሚናና ጠያቂ የለሽነትን ልብ ይሏል። የዓለም የገንዘብ ድርጅት፣ የዓለም ባንክ የተባሉት የገንዘብ ድርጅቶች በጥቂቱም ቢሆን ሲሰጡት የነበረውን አገልግሎት ዘግተው ወደ መጨቆኛና መዝረፊያ መሳሪያነት ተቀይረዋል። ነጻና ገለልተኛ መገናኛዎች ነን የሚሉት እንደ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ የአሜሪካና ጀርመን ሬዲዮ፣ ቴሌቪዥን ጣቢያዎች ከእውነት የራቁና ከኢትዮጵያ በተጻራሪ መቆማቸውን ሙሉ በሙሉ ወገንተኛ መሆናቸውን ለመረዳት ብዥታ ፈጣሪ ሁኔታ አይታይባቸውም። እንደ አምነስቲ ኢንተርናሽናል ሌሎች የሰብአዊ መብት ተሟጋች ነን ባዮችም የለየላቸው የምዕራብ አገራትና ፍጥሮቻቸው ከሆኑት አገር በቀል ከሃዲዎች ጎን በመሰለፍ በመወገን የዘመኑ የእጅ አዙር ቅኝ ገዢዎች መሳሪያ መሆናቸውን ገሃድ አውጥተዋል። በወልቃይት እና ሁመራ፣ በማይካድራ በአማሮች ላይ የተፈጸመውን የዘር ፍጅት እንዳልተደረገ አስመስለው በትግራይ ሕዝብ ላይ ጭፍጨፋ ተፈጽሟል ጥናት መሳይ የውሸት ድሪቶና ወገንተኝነታቸውን ያስተውለዋል። በጥቅሉ ዓለም የጭራቆች ዓለም ሆናለች። የጨካኞች ሰው በላዎችና የአረመኔዎች ምድር ሆናለች። እነዚህ ጨካኞችና ጭራቆች በኢትዮጵያ ሀገራችን ላይ ሴራዎችን ማውጠንጠን ከጀመሩ በርካታ ዓመታትን አስቆጥረዋል። ሲያጦዙት የባጁትን ጸረ ኢትዮጵያና ጸረ ኢትዮጵያዊነት ሴራቸውን በአደባባይ አስጥተውታል። በጎሳ፣ በቋንቋ፣ በብሔረሰብ፣ በሃይማኖት መከፋፈልና የኢትዮጵያዊነት ብርታታችንን አርደውታል። ማዳከሚያ መሳሪያቸውም አድርገውታል። በኢትዮጵያዊ አንድነታችንና ጀግንነታችን ምንም አይነት ጋሬጣ ሳይሆንብን ተባብረን የዘመኑን የእጅ አዙር ቅኝ አገዛዝ ሰንሰለትን መበጣጠስ አለብን። እኛ ኢትዮጵያውያን ለዚህ አይነት ሴራ መታገያ ልምድ ወይም ታሪክ የሌለን አይደለንም። አድዋን የመሰለ መነሻ ታሪክ ያለነን። የኢትዮጵያ አንድነትን መመለስና ዴሞክራሲያዊ ስርዓት በኢትዮጵያ መፍጠር ብቸኛው ምርጫችን ነው። የኢትዮጵያውያን መጠንከር ጠቀሜታው ለኢትዮጵያውያን ብቻ አይደለም፣ ለምስራቅ አፍሪካና ለሌሎች አፍሪካውያን ወንድሞቻችን እና እህቶቻችንም ጠቀሜታውና አርአያነቱ የጎላ ነው። ካለፉ ስህተቶቻችን መማሪያው ጊዜ ዛሬ ነው። የወያኔ ዘረኝነትና ጸረ ኢትዮጵያነት የኢትዮጵያን ሕዝብ ብቻ አይደለም፣ የትግራይን ሕዝብ ጭምር እንጂ። የኦሮሞዎቹ ዘረኞችና ጸረ ኢትዮጵያ ቡድኖች ጭካኔ በአማራው ወይም በሌላው ኢትዮጵያዊ ላይ ብቻ ተገድቦ የሚቀር አይደለም፣ ለኦሮሞ ሕዝብም የሚተርፈው ነው። በሌላ በኩል እነዚህ አገር በቀል ከሃዲዎችና የባዕድ ኃይላት በሚለኩሱት እሳት ከማንም ቀድሞ ገፈት ቀማሽ የሆነው የመከላከያ ኃይል ትልቅ ትምህርት መቅሰም አለበት። ልጅነቱም ተቀጣሪነቱም አገልጋይነቱም ለኢትዮጵያና ልጆቿ ብቻ እንጂ ነገ ለሚጠፉ ብልሹ አገዛዞች መሆን የለበትም። መከላከያ ኃይሉ ለኢትዮጵያና ኢትዮጵያውያን ዘብ ቋሚ መሆኑ እንደተጠበቀ ሆኖ ለነገው የመከላከያ ኃይል ትውልድ መሰረትን ጥሎ ማለፍ አለበት። ከዛሬው የተሻለ ሰላምና ልማታዊ ትውልድ እንዲፈጠር መታገል አለበት። የተዘረጋብንን የባዕዳን የእጅ አዙር ቅኝ አገዛዝ ሰንሰለት ለመበጣጠስ ሃይማኖት፣ ቋንቋ፣ ብሔረሰብ ሳይከፋፍለን ተባብረን በአንድነት እንቆም። የመከፋፈላችንና የመለያየታችን ጉዳይ የሚጠቅመው የባዕዳን ቅኝ ገዢዎችንና የነሱ ውላጅ የሆኑትን አገር በቀል ዘረኛና ባንዳዎችን ብቻ ነው። አገር በቀል ከሃዲዎችና የባዕዳን ኃይላት ከቆፈሩልን የመለያያ ቦይ እንውጣ። የኛ መንገድ ኢትዮጵያዊነት፣ አንድነት፣ እኩልነት ነው እንበላቸው። ለምዕራብ ቅኝ ገዢዎች የምንሰጣት ቅንጣት መሬት የለችንም። ነጻነታችንንም ለማንም አሳልፈን አንሰጥም። ኢትዮጵያዊ ታሪካችንንም አስተምህሯችንም ይኸው ነው። በሌላ በኩል አብረው የተጠመዱ አብረው ይፈቱ፣ አብረው የበሉም አብረው ይሙቱ እንዲሉት ነውና ወያኔ ኢህአዴግ፣ ኦዴፓ፣ ብልጽግና ለዚህ ውርደት ያበቁን በመሆናቸው አብረው መጥፋት አለባቸው። በእነሱ መቃብር ላይ ጠንካራዋንና ዴሞክራሲያዊት ኢትዮጵያን እንገነባለን። ያን ጊዜ የታሪካችን ውርስ የሆነውን ነጻነታችንን በእጃችን እናስገባለን። የቋመጡ የዘመኑ ቅኝ ገዢዎችንም እናሳፍራቸዋለን። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች።
በየአይነቱ መጠጥ ጀመረች እንገዳ አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ። ገሰገሰች ሄደች አደረች ስላሌ በጎንደር ባስመራ ደግሞ በመቀሌ በአሰብ በደሴ ገባች ውጫሌ በአዋሳ በኩል ሄደች ወደ ባሌ አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ። አደረች አራዳ አደረች አራዳ አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ። ድሬዳዋ ናዝሬት አደረች አሰላ ማነው የሚነካኝ የሚቆጣኝ ብላ በወላሞ በኩል አርባ ምንጭ ደረሰች። በየአይነቱ ውሃ ገብታ ቀማመሰች። አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ። በጎሬ በመቱ በጅማ ገስግሳ አየችው አራዳን መልሳ መላልሳ ከለከም ተነሳ ደብረ ማርቆስ ደርሳ መጣች አዲስ አበባ ጓዟን አግበስብሳ አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ።
እናቴ ኦሮሞ፣ አባቴ አማራ፣ አጎቴ ጉራጌ፣ አያቴ ካድዋ፣ የልጄ ባል ጉምዝ፣ የእሱም አባት አገው፣ አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን።
ትላንት ዛሬ አይደለም።
ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የሰላም ዛር አይደለም። ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የሰላም ዛር አይደለም።
ይህ በጣም ግልጽ መስሎ የሚታይ ጉዳይ ለብዙዎች ምስጢረ ሥላሴ ሆኖባቸው ተጨባጭ ሁኔታ ለመገንዘብ አቅቷቸው ራሳቸውን ሲያስገምቱ ይታያሉ። የህብረተሰብ እድገት ሕግ ሁሌም ለውጥን የሚቀበል ነው። ህብረተሰብ ውስጣዊ ቅራኔን ሊክድ አይችልም። ቅራኔዎችን ግን በሚገባ አስተናግዶ ለገንቢና አዎንታዊ ለውጥ ሊጠቀምባቸው ግን መቻሉ ያለ ነው። በአንጻሩ ይህን መገንዘብና መጨበጥ ያልቻሉ ክፍሎች ቅራኔዎችን በሚገባ መፈረጅና መያዝ ይሳናቸውና ሂደቱ ጎጂ ሊሆን የሚችልበት ሁኔታ ይከሰታል። ያም ሆነ ይህ ግን ትላንትና ዛሬ አንድ ሊሆኑ የሚችሉበት ሁኔታ በጥቅሉና በግልቡ ሲቀርብ እንጂ መቼም ቢሆን አንድ ሊሆኑ የሚችሉ አይደሉም። የአፄውና የደርግ አገዛዞች ቢመሳሰሉም አንድ አልነበሩም።
መሰረታቸው ጸረ ሕዝብ መሆኑ ቢያመሳስላቸውም ይዘታቸው ግን ልዩ ነበር። ዓመታት አልፈው ታሪክ የተዘነጋ ሆኖ የአፄውን ስርዓት ፍትሃዊና የተሻለ አድርገው ሊያቀርቡ የሚጥሩ ቢበረክቱም የዘውድ አገዛዝ ብዙሃኑን ገባር ጭሰኛ ያደረገና ምልዓተ ሕዝቡን የጨቆነ እንደነበር የሚረሳ አይደለም። እኩልነት በሁሉም መስክ በብሔረሰብ፣ በጾታ፣ በሃይማኖት ወዘተ ያልነበረ ሲሆን ሰርቶ አደሩ ሕዝብም ለጭፍን ብዝበዛ መዳረጉ በታሪክም የተመዘገበ ነው። የነበረው የከረረ የመደብ ቅራኔ ወደ አብዮት ማቅናቱ ሳይታለም የተፈታ ነበርና የካቲትን ወለደ። አገዛዙ ግን ዛሬ ታሪክን የሚከልሱ ሊሉ እንደሚቃጡት ፍትሃዊና የተሻለ ያልነበር ሲሆን የሚዘፈንላቸው አፄም የባንዳዎችና የፊውዳሎችን ስርዓት ያሰፈኑ ጨካኝ ገዥ ነበሩ።
ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ፣ የምርቶቹ ስርዓት ይጥፋ ይውደም ያሉ፣ ለሀገር ለሕዝብ ብለው መጽዋዕት የሆኑ፣ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል፣ በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ።
ደርግም የሕዝብን ድል ቀምቶ በስልጣን ከተሰየመ ጀምሮ ያጋጠመውን ተቃውሞ በፍጅት የተቋቋመና ለሀገር አንድነት ቆምኩ ቢልም ቅራኔን ቀፍቅፎና አባስቶ አገርን ለግንጠላ የዳረገ፣ ለአንድነት መሰረት የሆነውን ሕዝብ በትውልድ ደረጃ የፈጀ አረመኔና ፋሽስታዊ ኃይል ነበር። ከአፄው ተለየው፣ አዋጆች አወጣው፣ ለሰርቶ አደሩ ቆምኩ ቢልም በመሰረቱ ጸረ ሕዝብ የነበረ ለመሆኑ ከተባባሪ ወንጀለኞች ውጭ ማንም አይክድም። ሰፋ አድርገን ካየነውም በአዎንታዊ የሚፈረጁት የቀድሞ ገዢዎቻችንም ቢሆኑ አገዛዛቸው አጠያያቂና ፍትሐዊ እንዳልነበረም የምንገነዘበው ነው። በአሁኑ ጊዜ ጽንፈኝነት ሐሰትን አቅፎና ታሪክን በርዞ ሊሰፍንብን ደፋ ቀና እያለ ነው። እነ ሻዕቢያ የሐሰት የቀኝ ተገዥነት ታሪክ ተብዬ ፈጥረው ለግንጠላ ስለበቁ ሌሎችም ኢትዮጵያዊ አይደለንም በሚል እስካሁን ግንጠላን ያቀነቅናሉ። ጽንፈኞችና ከታሪክ አንጻር ቅንቅኖች የሆኑ ግለሰቦች ዛሬ ትላንትን ክደው ያልነበረን ነበረ፣ የነበረውን ይስበረን ያሰናክለን ዓይናችንን ግንባር ያርገው አልነበረም ብለው በመካድ ላይ ይገኛሉ። ታሪክ ከተካደ ነገን ለውጦና የተሻለ አድርጎ ለመገንባት እንደሚያቀት ግልጽ ነው። ግን አልታይ ብሏቸው አለ። የታሪክን ሂደት መረዳት ስለተሳናቸው የነበረውን አምነው ወደ ተሻለ ለመቀየር በመነሳት ፈንታ ትናንትን ሊደግሙ ያውም በድሪቶ ደረጃ ጠቁመውም ሳይሆን ይመኛሉ። የአገር ግንባታ ሂደት እንቆቅልሽ ሆኖባቸዋልና በቅርሳቸው ሀፍረት ሞልቶባቸው ጥፋትን በሁኔታውና ጊዜው ይዘት መገምገም ካለመቻላቸው ባሻገር አልተፈጸመም ብለው መካድን መርጠው አሉ። በዓለም ደረጃ አገር ግንባታዎች በዴሞክራሲና በሕዝበ ውሳኔ የተፈጸሙ አይደሉም። የስፓኝ ወራሪዎች በስፋት ደቡብ አሜሪካን በጦርነትና በጭፍጨፋ ይዘው እና ቋንቋቸውንና ባህላቸውን እንደጫኑ ሁሉም ያውቃል። ጣሊያንን አንድ ያደረገውና እስካሁን የሚደነቀው ጋሪባልዲ ሆነ የጀርመን አንድነት አባት የሚባለው ቢስማርክ እንዲሁም የሩሲያው ታላቁ ጴጥሮስ ሕዝብን እያማከሩና ሕዝበ ውሳኔ እያደረጉ አልጠቀለሉም። ጊዜና ሁኔታ ከዚህ አይነት ጽንሰ ሐሳብ ጋር የሚያስተዋውቃቸውም አልነበረም። የተመኩት በኃይል ነው። ወረራ አካሂደዋል። ሕዝብ አስገብረዋል። የበላይነታቸውን በቀሪው ላይ ጭነዋል። አገር የቀናው በጉልበት እንጂ በሕዝበ ውሳኔና ዴሞክራሲ አልነበረም። ደም መፍሰሱን ማምለጥ የሚቻል አልነበረም ያኔ በዚያ ጊዜ። ከመሰረቱ ከዴሞክራሲ የተጣላ ነውና በሕግና ስነ ስርዓት ይገዛ ዘንድ አይጠበቅም። በዴሞክራሲ ዘመን ግን የአምባገነንነትን መንገድ መራጮች የሚወገዙ መሆናቸው የሚጠበቅ ነው። ታሪክን ለመተቸት በቅድሚያ ማወቅን ይጠይቃል። ከመናገር በፊት ማወቅን መመራመር፣ ከመተቸት በፊት ሐቅን ማወቅ መመርመር ተብሏል። ያላወቀ አይናገር እንዲሉ ወይም ትንሽ እውቀት አደገኛ ነው እንደሚባለው ነው። የነገን ኢትዮጵያ ፍትሐዊና ዴሞክራሲያዊ ለማድረግ ስንሻና ስንነሳ ከልብ ከሆነ ማለት ነው ያለውንና ያለፈውን ማወቅ አለብን። የሀገራችን ችግሮች ቀጣይነት ይዘው እያመሱን ናቸውና ትናንት የተማሰው ጉድጓድ ውስጥም ጥልቅ እያልን ነውና ከመሬቱ ረግረጉ መውጣት አቅቶናልና ችግሮች ምን ነበሩ፣ አሁንስ ምን ይዘት አላቸው ብሎ መመርመሩና ማወቁ ቀዳሚ መሆን አለበት። የዛሬዎቹ የስንኩልና መሐይም ፖለቲካ አባወራዎች ታሪካቸውን አያውቁም።
ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን።
አወቅን ሲሉም ይክዳሉ፣ ሐቁን ይቀብራሉ፣ ሐሰትን ያስፋፋሉ፣ አገርን ባያሌው ይጎዳሉ። የታሪክን ሂደት ሕግ ሆነ መሰረት ማወቅ ይሳናቸዋልና ከድሮዎቹ አጼዎች ያኔ ሊሆን ሊኖር የማይችለውን ሂደት ይጠብቃሉ። አጼ ቴዎድሮስ ዛሬ ተቺዎቻቸው ሊሆኑ ያቃታቸውን ዴሞክራሲያዊነት እንዲያሳዩ ይጠብቃሉ። ይህን ስህተት ሐቅ ብለው ሲያናፍሱና አወቅን ብለውም ሲደነፉ ተው እንጂ የሚላቸው ባለመብዛቱ ሐሰታቸውን ሐቅ ብለው ሊያሰፍኑ መወራጨታቸው ልጓም ያጣም ሆኖ ተገኝቷል። አፉ ምላጭ በደረቁ ይላጭ የሚሉት አይነት ነው። በመሆኑም ታሪክን በሚገባ መረዳትና መጨበጥ ያቃታቸው ክፍሎች አውቀው ተቀጥረው ይሁን ሳያውቁ ተደናግረው የሚለፍፉት ሁሉ ምስኪን ውሸትና ሐሰት ከመሆን ማለፍ እንዳልቻለ መገንዘብ የተገደድነው ነው። ሐቁን ማመን ስለከበዳቸውና መካድን ስለመረጡ ዛሬ ችግር የፈጠሩብንን ሐቆችና ታሪካዊ መዘዞች አምኖ ከመቀበል ፈንታ መካዱን መርጠዋልና መፍትሄውን ለመሻት አልታደሉም። ትናንት ጭቆና ሰፍኖ ነበር ሲባሉ አሌ ይላሉ። ያለፈውን ያውም ሕዝብ አምሮ የታገለውን አገዛዝ በበጎ ሊፈርጁ ሲነሱ ከታሪክ ይጣላሉ። መንጌ መሌ ባዮች ወደዱም ጠሉ የኢትዮጵያ ጠላቶች ናቸው። ወደ ቁም ነገሩ ስንመለስ በነበሩበት የታሪክ ውሱን ጊዜ የወሰዱት እርምጃ የሚያስወግዛቸው አለመሆኑን ዛሬ መረዳት አስፈላጊ ሆኖ ይገኛል። ሌላ አማራጭ አልነበራቸውምና ነው። አጼ ቴዎድሮስ ለምሳሌ የገጠማቸው ተቃውሞ ቀላል አልነበረምና ይህን ለማሸነፍ ሲሉ በነበሩበት ህብረተሰብ ጊዜ የነበራቸው መፍትሄ ኃይልን መጠቀም ነበር። ሌሎችም እንዲሁ። ሌላ አማራጭ ከፊታቸው አልተደቀነም። ስለዚህ ወደ ወረራ፣ ወደ ማስገበር፣ ወደ ማንበርከክ ማቅናታቸው የሚጠበቅ ነበር ማለት ነው። ዛሬ በዴሞክራሲ ዘመን እገሌ ብለው ፍጅትን ያሰፈኑ ክፍሎች ያለፉትን ለመውቀስና ለማውገዝ ምንም የሞራል ብቃትና መሰረት የላቸውም። ስልጣኔ ሰፈነ በተባለበት አሶሳ፣ በደኖ፣ ወተር፣ ምስራቅ ወለጋ፣ አርባ ጉጉ፣ አሰቦትን መውለድ አልነበረባቸውምና ማለት ነው። ጋምቤላ፣ ኦጋዴን፣ አፋር፣ ደቡቡንም ሳንጨምር ማለት ነው። ወያኔ ግፍና ፍጅትን የወለደ ስርዓት ነውና ማንንም ሊከስ የሚችል ቡድን አለመሆኑ የተረጋገጠ ነው። አልፎም ቀደም ያልታዩ ግፎችና አሰቃቂ በደሎችን በሕዝብ ላይ የፈጸመና እየፈጸመም ያለ ነው። በወያኔ የተፈጸመውን ስየል ማን ቀደም ተቀብሎ ያውቃል? ለመናገር የሚያስቀቁ ግፎችን አይደል እንዴ ወገኖቻችን የተቀበሉት? ለዚህም እኮ ነው ወያኔ ስንል ከኢትዮጵያዊነት የተጣላ አረመኔ ቡድን በላያችን ላይ መጣብን ብለን አምሮ መታገልና ማጥፋት የሚለው ግዳጅ ከፊታችን የሚደቀነው። ወያኔ ስንል ጸረ ኢትዮጵያ መሆኑ ፍጥጥ ብሎ ይታየናል። ወያኔ ስንል ከመቼውም ጊዜ በከፋ ጸረ ሕዝብነትና አረመኔነት አለሁ ብሎ ይደነቀርብናል። አናይም ሐቁን ማለት የምንችለው አይደለም። ስለዚህም ሀገር አድን ግዳጃችን ወያኔን አመራችሁ ታገሉ እንጂ ሌላ መልእክት አይሰጠንም። ማን ነው የኢትዮጵያና የሕዝብ ጠላት? ወያኔ። ጸረ ወያኔ ትግላችን ይፋፋም።
የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ።
ያለፈን ታሪክ በትምህርታዊነቱ ተገቢውን ቦታ ከሰጠነው ውጤቱ አዎንታዊ ይሆናል እንጂ ጥላቻን ለማናፈስና ሕልውና ለመስጠት አይደለም። ታምራት ላይኔ ለወንጀሉ ገና ንስሐ ያልገባው የወያኔ የረጅም ጊዜ መጋዣ ወደ ኦጋዴን ሄዶ አማራው እንዲህ እንዲህ ይላችኋል ብሎ ያለፈንና ኋላ ቀርነትን ትረካ ሲያስተጋባ እንደነበር የምናስታውሰው ነው። በሕዝብ መሃል ልዩነቶችና መናናቆችም ቢሆኑ ሲሰለጠን የሚጠፉ ቢሆኑ ኖሮ ዛሬ በዓለም ዘረኝነት ባልኖረ ነበር። የታሪክና ሕብረተሰብን ሂደት ያልተረዱ ደጋግመን እንዳልነው በዛሬ መነጽር አጼ ቴዎድሮስን፣ አጼ ዮሐንስንና አጼ ምኒልክን ሊፈርጁ ሊገመግሙ ሲሞክሩ አይተናል። ይህ ደግሞ ግንዛቤን ማዛባቱ ብቻ ሳይሆን አላግባብ ውግዘትና ሂስን ያስከትላል። በዚህም ደረጃ ተገቢ ግንዛቤ ሳይጨበጥ ከቀረ አንድም ጥላቻን መሸከሙ መቀጠል ብቻ ሳይሆን በታሪክ ማፈርም ሊከተል ይችላል። ሁለቱም ጎጂ ናቸው። አጼ ምኒልክ ሕዝብ ፈጁ በሚል ጥላቻና ቂምን በሚያመረቅዝ ደረጃ ሐውልት እስከ መስራት የደረሱትም የዚሁ ሰለባ ናቸው። የአገር አንድነት በፍላጎትና በመፈቃቀድ ሳይሆን በኃይልና በጉልበት መስፈኑ በኢትዮጵያ ብቻ የታየ ክስተት አይደለም። ይህን ሐቅ በመካድ ማንም አልተገደለም፣ አልተሰቃየም፣ አልተወረረም ማለቱ የሚያዋጣ ካለመሆኑ በላይ ከሐቅም የተጣላ ነው። የየመንደሩ አለቃና ራሱን ንጉሥ ባይ ለማዕከላዊ መንግስት ምስረታ ደንቃራ ነበርና የበላይነት ስልጣኑን ለመጠበቅ ይዋጋልና መውጋት፣ መውረር፣ ማስገበር የሚባለው የማይታለፍ ክስተት ሆኖ ተገኝቷል። በዚህም በዚያም የተመሰረተውም ስርዓት ሁሉን አንድ አድርጎ በዴሞክራሲ መሰረት ያስተባበረ ሳይሆን ፊውዳላዊ በመሆኑም የብሔር ጭቆና ነበር ሲባል እሪ ማለት የሚቀናቸው በመሰረቱ ታሪክ ይክዳሉ እንጂ ሐቀኛውን ሂደት ሌላ መልክ ሊሰጡት አይችሉም። በደቡብ ክፍል ጭቆናው ከመሬት ቅሚያም ጋር የተያያዘ በመሆኑ ጥልቀቱና ጉዳቱ ግዙፍ ነበር። ጠባሳውን የዛሬው ትውልድ ማከም ማስተናገድ ተገዶ ይገኛል። ታሪክ በዚያው በታሪክነቱ ተወስኖ እንዲቀር ከተፈለገ ግን የነበረውን መካዱ የሚያዋጣ አይደለም። እኩልነት በሁሉም መስክ ጠፍቶ እንደነበር ምስክሮች ሞተው አላለቁም። ጭቆና የደረሰባቸውንም መጨቆናቸውን አምኖ ለለውጥ ለጋራ ሂደት መጥራት እንጂ ምንም አልደረሰባችሁም ብሎ መቃረኑ የሚፈይደው ምንም የለም።
የነበሩት አገዛዞች የፈጠሩትንም መሰረታዊ ችግር የተወሰኑት በዘመናቸው ክልልና ርዕዮት የተነሳ አማራጭ ስለማያዩ ሆነ በስልጣን ጥምና እብሪት ያደረሱትን ጉዳት በፈረደበት ከደሴ በመጣ አገር ወዳድ ምሁር ላይ ጭኖ ውግዘትን ማዝነቡ ወይም ለኢትዮጵያና ለለውጥ ለአንድነት የታገሉትን በጥቅሉና በጅምላ ማውገዝ ችግሮችን የሚያቀልም የሚፈታም ሆኖ አልተገኘም፣ ሊገኝም አይችልም። ታሪክን መካድ ጠቃሚ እንዳልሆነው ሁሉ ታሪክን ያውም አጋኖ በክፋቱ ነጋ ጠባ መሰለቅ ደግሞ የወደፊት የተሻለ አማራጭ ጉዞን ያደናቅፋል። ጭቆና ነበረ፣ ስለነበረም ትግሎች ተካሂደዋል። የጥቂቶች ማህበር፣ የግለሰብ ጽሑፍ፣ የውዳን አቋም ከሐቅ ጋር ምንም ግንኙነት ከሌለው ሕዝብ የሚያሰማውን ቁስልንም አያክምም። የኤርትራ ችግር የተማሪዎችና የኢህአፓ አይደለም፣ አልነበረም። አገዛዞቹ የፈጠሩትና ያባባሱት ግንጠላውንም ያጸደቁት ነው። ያብዬን ለምዬ ልክክ አልሰራ ያለውና አድማጭም ያጣው በዚህ የተነሳ ነው። ጭቆናው አለ ሲባልና ሲወገዝም የገዢውን ክፍልና ሕዝብን አንድ በማድረግ አልነበረም። ወያኔ በመርሃ ግብሩ አማራውን ሕዝብ ከጭቆናው ተረፍ መረፍ ያገኛል ብሎ ሲያወግዝ አሌ ብሎ የተጋተረው ኢህአፓ እንጂ ማንም ሌላ አልነበረም። የአፄውን ስርዓት በዚሁ መንገድ ሲተችም ይህን ለጥጦና ቀጥሎ የአማራው ሕዝብ የጭቆናው ተጠቃሚና ጨቋኝም ነው ያለበት ጊዜ የለም። በዚያን ጊዜ ግን ተማሪውንና ሕዝብን አንድ አድርጎ በስርዓቱ ላይ ለማስነሳት የነበረውን በደል ማወቅና በኢትዮጵያዊነት ሁሉም እንዲሰባሰብ በነበረው ፍላጎት ቆሰልኩ ያሉትን ክፍሎች ሁሉ ለማከምና በጋራ ለማስነሳት ስቃያቸውን ማወቅ መጋራቱ አስፈላጊ ነበር። ይህም ትክክለኛ አቋም በብሔር በሃይማኖት ያልተከፋፈለን ታጋይ ትውልድን ሊያሳየን ችሏል። የካቲትንም ወልዷል። በአሁኑ ጊዜ በጥቅሉ የትግራይን ሕዝብ የኢትዮጵያ ጠላት የሚሉ እንዳሉ ስውር አይደለም። ይህም ስህተት መሆኑን ደግመን ደጋግመን ገልጸናል። በወያኔ ትምክህትና ጥበት ተስፋፍቷል። ይህ ግን ሕዝብን በጅምላ የሚያስወግዝ ሊሆን የሚችል አይደለም። በዚያው ልክ ደግሞ የክልል አንድ ተወላጅ በመሆን ብቻ ለጥቅምና ስልጣን ተጠቂ ተመራጭ የሚያደርግ መሆኑ የሚካድ አይደለም። አማራ ወይም ኦሮሞ መሆን በራሱ ብቻ የሚያስጠቃ መሆኑም ታይቷል። ታዲያ ያለፈውን በተመለከተ ጭቆናው ስም ሲሰጠው ትምክህቱ ሲገለጽ ለምን ቡራ ከረዩ ይበዛል? ሁሉም ሕዝብ የራሱ የሚሸከመው መስቀል አለው። ከግፍ እርምጃዎች ሁሉም ገዢዎች ርቀው አያውቁም። ቢያንስ ኢትዮጵያውያን በዚህ መስክ ታድለው አያውቁም። የተሰየሙብን ገዢዎች የሰሩትን ደግ ስራዎች አስቀድመን በማንሳትና ክብደት በመስጠት ብናደንቃቸውም ግፍ መፈጸማቸውን ደግሞ የምንክደው አይደለም። ሚዛንና ወቅቱን ያገናዘበ ግምገማ ማድረግ የሚያስገድደንም ሁኔታዎች በደፈና ጥቁር ነጭ ተብለው የሚፈረጁ ባለመሆናቸው ነው። ወደፊት እንደ አንድ ሕዝብ ለመጓዝ ከፈለግን ግን የሚያዋህድና የሚያስተሳስረን በማስቀደምና ቦታ በመስጠት ላይ ማተኮሩ ይጠቅመናል። ዘረኞች ሕዝብን በሚከፋፍለው ላይ ያተኩራሉ። ሕዝብ አብሮ መኖሩን፣ መጋባት መዋለዱን፣ ገዢዎችም ከልዩ ልዩ ብሔረሰብ ተወላጅ እንደነበሩም ይግዳሉ። በደም መርማሪነት ተሰማርተው ንጹሕ ደም ሲፈልጉ ጊዜ አሳልፈዋል። ጣሊያን አገራችንን ሲወር ጭቁኖችን በዘር በሃይማኖት ፈርጆ በአማራው ላይ ለማስነሳት ጥሮ የነበረውን ወያኔ ደግሞታል። ለጣሊያንም ለወያኔም አልሰራም ብንልም የተወሰኑትን እንዳታለለና ወደ ባንዳነት እንደመራ ደግሞ የማይካድ ነው። ዛሬም በወያኔ ትምክህት ተጠቅመው ሌሎችን የሚያጠቁ እንዳሉ የምንኖረው እውነታ ነው። አፋኝ ኃይሎች በተለይ ከተወሰኑ ብሔረሰብ ተወላጆች መመልመላቸው አለ ምክንያት አይደለም። የኢትዮጵያ የሆነ መንግስት የለም። የኢትዮጵያ ሆኖ የተገኘ ጦር የለም። ለወያኔ ኢትዮጵያ ልቦለድ ናት። ይህ ወደ ምን መደምደሚያ እንደሚያደርሰን መገመቱ ከባድ አይደለም። ይህን አጠቃላይ መንፈስ መረዳት ከቻልንና
ለውጥ ፈላጊዎች ስርዓቶች የፈጠሩትን ቁስሎች አካሚዎች ሆነው እስከታገሉ ድረስ በተመክሮ ለተፈጸሙት ስህተት ሊወቀሱ ቢችልም የሌባው አይነ ደረቅ ወያኔ ተገልብጦ አገርን በመጉዳት የሚከሳቸውን ማስተጋባት ጭልጥ ያለ ወያኔነት ነው። በተለይም ትውልዱ ኢህአፓ በአራተኛው ጠቅላላ ጉባኤ እንደታየው በዚህ በዚህ መስክ ስህተት ፈጽሜ ነበር ብሎ ግለ ሂስን ከወሰደ የሰራው ቢረሳ የተሰራው አይረሳ ነውና ቆሰልኩ ያሉትን ወገኖች ጉዳት ለመጋራትና በጋራ መቆም የተደረገውን አገር ገንቢ ጥረት መረዳት አስፈላጊ ነው። የነገር ወጡ መደመጡ ተብሏልና የራሳችንን ታሪክ ማወቅ ማድመጥ በጣም ወሳኝ ነው። ለኢትዮጵያ የታገሉት የትናንትም የዛሬም ጀግኖች ስህተትን ቢፈጽሙም ለመታረም ዝግጁ እስከሆኑ ድረስ ክብራቸው የሚቀነስ የሚቀንስ ሊኖር አይችልም። የታገለውና ጨቋኙን የአፄ አገዛዝ ያስወገደው ትውልድ በስምሪቱ ይኮራል እንጂ አይቆጭም። የዛሬው ደግሞ ያለፈውን በማውገዝ ላይ ሳይሆን ትኩረቱ ያውም በወያኔ ቀጣሪነት በሀገር አድንን ትግሉ ላይ መሆን አለበት። ትላንት ትላንት ነው፣ ዛሬ አይደለም። ያ ትውልድ መስራት ያለበትን ሰርቶ ደሙን ለአገሩና ለወገኑ አፍሷል። ግዳጃችን ግን ዛሬን በነገ በለውጥና ዴሞክራሲ መነጽር ማየት መቻላችን ብቻ ሳይሆን ብሩህ ነገን እውን ለማድረግ በቆራጡ አገር አድን ትግል መሳተፍ ነው። ድል ለኢትዮጵያ ሕዝብ! ኢትዮጵያ አንድነቷ ተከብሮ ለዘላለም ትኖራለች።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬም ወጣቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ ያኖራዳ ተራ ሌባ በለው ፋታ ስጠው።